ሰላም፣ እንዴት ናችሁ? የቅዱስ ሚካኤል የባህል ሕክምና የ YouTube channel ተከታታዮች፣ ዛሬ ስለ ነርቭ በሽታ እንነጋገራለን። የነርቭ ህመም ባልተጠበቀ ሁኔታ በተለያዩ የእድሜ ደረጃ ላይ ባሉ ሰዎች ላይ የሚከሰት ህመም ነው። ምልክቶቹም የሚከተሉት ናቸው። አንደኛ፣ መደንዘዝ። ስሜታዊ ነርቮች ወይም sensory nerves የሚባሉት መጎዳታቸውን የምናውቅበት የመጀመሪያው ምልክት መደንዘዝ እና የመወረር ስሜት ነው። በእጅ፣ በጣት፣ በእግር እና በእግር ጣቶች ላይ ሲፈጠር ነው። ስሜታዊ ነርቮች ስራቸው የስሜት መልእክትን መላክ ሲሆን ጉዳት ሲያጋጥማቸው ቆይቶ ወደ መደንዘዝ የሚቀየር የመውረር ስሜት ይሰማናል። በጊዜው ተገቢ ሕክምና ካላገኘ ይህ ስሜት ወደ ሌሎች የሰውነት አካላቶች ሊዛመት ይችላል። ህመሙ ከጊዜ ጋር እየጨመረ የቀን ከቀን ኑሯችንን ያስተጓጉላል። እጅና እግር ላይ ለሚፈጠር የመደንዘዝ ስሜት ሌሎች መንስኤዎች እግርና እጅ ላይ ለተፈጠረ ከፍተኛ ጫና፣ ለብርድ መጋለጥ፣ እንቅስቃሴ የሌለበት የአኗኗር ዘይቤ እና የቫይታሚን B12 እና የማግኒዥየም እጥረት ናቸው። ሁለተኛ፣ ህመም። ሌላ የነርቭ ህመም ምልክት የሚሰነጥቅ ወይም የሚያቃጥል የህመም ስሜት ነው። የዚህ አይነት ስሜት እጅና እግር ላይ የሚፈጠር ሲሆን ከሌላ ህመም ስሜት ይለያል። ህመሙ የሚፈጠረው ስሜታዊ ነርቮች ላይ በተፈጠረ ጉዳት ነው። ስሜት በአግባቡ ከአእምሮ ወደ ቆዳ መተላለፍ ካልቻለ የተጎዳው ቦታ ላይ ከፍተኛ ህመም ሊሰማን ይችላል። የህመሙ ቦታ በተጎዳው ክልል ዙሪያ ብቻ ወይም ሰፊ የሰውነት ክልል ላይ ሊፈጠር ይችላል። ህመሙ ብዙ ጊዜ በምሽት ይባባሳል። ከነርቭ ጉዳት ውጪ የስኳር በሽታ፣ የቫይታሚን B12 እጥረት ወይም የጀርባ አጥንት ሰረሰር ላይ የተፈጠረ ጉዳት ከባድ ህመም ያጋልጠናል። ሶስተኛ፣ የጡንቻ ድካም። ጡንቻ እንዲንቀሳቀስ የሚያደርገው መልእክት የሚያስተላልፉ ነርቮች ላይ የደረሰ ጉዳት የጡንቻ ድካም ይፈጥራል። አልፎ አልፎም ጡንቻ የመቆጣጠር ችሎታ ሊያሳጣን ይችላል። ለጡንቾቻችን የሚላከው መልእክት በአግባቡ ካልተላለፈ መራመድ እንቸገራለን። በእጃችን እቃዎችን ለማንሳትና ጭብጥ አድርጎ መያዝ ይከብደናል። በነርቭ ጉዳት ምክንያት ጡንቻ ጥቅም ላይ የሚውልበት ጊዜ ሲቀንስ ራሱ እየደከመ ይመጣል። ጡንቻ መዳከም ከነርቭ ጉዳት ውጪ እንደ ፓርኪንሰን በሽታ፣ የዲስክ መንሸራተት፣ ስትሮክ የመሳሰሉ ህመሞች መንስኤ ይሆናሉ። አራተኛ፣ የጡንቻ መሸማቀቅ። የእንቅስቃሴ ነርቮች ላይ የደረሰ ጉዳት የጡንቻ መሸማቀቅና መሳሳብ ሊያመጣ ይችላል። የጡንቻ መሸማቀቅና መሳሳብ በራሱ የተጎዱትን ነርቮች ላይ በሚፈጥረው እንቅስቃሴ ጉዳቱን ሊያባብሰው ይችላል። የጡንቻ መሸማቀቅ የሚፈጠረው የእንቅስቃሴ ነርቮች በብዛት ሲሰሩ ነው። የመሸማቀቅ ስሜት ክብደቱ ቀላል፣ መካከለኛ ወይም በጣም ከባድ ሊሆን ይችላል። አምስተኛ፣ የላብ ችግር። የሰውነት አካልን የሚረዱ ነርቮች ሲጎዱ autonomic neuropathy የሚባል ህመም ሊያስከትል ይችላል። Autonomic ነርቮቹ ሲጎዱ የላብ ችግር ሊፈጠር ይችላል። አንዳንድ ሰዎች ላይ ከፍተኛ ላብ ሲፈጠር፣ ሌሎች ላይ ደግሞ የላብ መቀነስ ይታያል። ላብ በአግባቡ ካልመነጨ ሰውነታችን ሙቀቱን በአግባቡ መቆጣጠር አይችልም። በከፍተኛ አካል ብቃት እንቅስቃሴ ወቅት ችግሩ ይገዝፋል። ስድስተኛ፣ ሽንት ቤት መመላለስ። የሽንት ፊኛ ሽንትን በደንብ እንዲይዝ ብዙ ነርቮች አብረውት መስራት አለባቸው። የነርቭ ጉዳት ሲፈጠር የሽንት ፊኛን ሽንትን ቶሎ ቶሎ ለማስወገድ ይሞክራል። የነርቭ ጉዳት የሽንት ፊኛ ጡንቻዎችን የሚያደርጉትን መኮማተርና መላላት በተገቢው መልኩ እንዳያደርጉ ያስተጓጉላል። የሽንት ፊኛ ችግር ሌላ መንስኤ ሊኖረው ይችላል። ልጅ በወለዱ እናቶችና የስኳር በሽታ ታካሚዎች ላይ የሚፈጠር ችግር ነው። ሰባተኛ፣ ከባድ ራስ ምታት። ኤሌክትሪክ ንዝረት የሚመስል አጭር ጊዜ የሚቆይ ከባድ ራስ ምታት የነርቭ ጉዳት ምልክት ሊሆን ይችላል። ህመሙ የ occipital neuralgia በሽታ ምልክት ሊሆን ይችላል። Occipital neuralgia አንገት ላይ ያለ የነርቭ መቆንጠጥ በሽታ ነው። ህመሙ በላይኛው አንገት ክፍል ወይም ጭንቅላት ጀርባ ላይ ይፈጠራል። ስምንተኛ፣ የሰውነት ሚዛን መጠበቅ መቸገር ነው። የሰውነት ሚዛን መጠበቅ መቸገር ወይም መንገዳገድ ሌላ የነርቭ ጉዳት ምልክት ነው። ወድቀው ሊጎዱ ስለሚችሉ ይህንን ምልክት ችላ ማለት የለቦትም። የነርቭ ጉዳት አእምሮ ሰውነት እንቅስቃሴን በአግባቡ እንዳይቆጣጠር ያደርጋል። ይህ ሁኔታ ወድቀው እንዲጎዱ ሊያደርግ ይችላል። የሰውነት ሚዛን መጠበቅ መቸገር የፓርኪንሰን ህመም ምልክት ሊሆን ይችላል። በቤት ውስጥ ልናደርጋቸው የሚገቡ ህክምናዎች እነዚህ ናቸው። አንደኛ፣ የሳማ ስር ቅጠል፣ ግንድ እና አበባውን ለያይቶ በማድረቅ እያንዳንዱን ለየብቻ በመውቀጥ መፍጨት። ከሁሉም አንዳንድ ሲኒ እየተለካ ከ1 ኪሎ ወለላ ማር ጋር ተለውሶ በአንድ ቀን ልዩነት ህመም የሚሰማን ቦታ ላይ መቀባት። ሁለት፣ በነጭ ሽንኩርት እንፋሎት በቀን ሁለት ጊዜ መታጠን።
3፣ በአንድ ፍሬ ነጭ ሽንኩርት ቆርጥመው በሎሚ ወይም በግመል ወተት በቀን ሁለት ጊዜ እየተጉመጠመጡ መዋጥ። ይህም ለአንድ ሳምንት መቀጠል አለበት። 4፣ የሾርባ ማንኪያ ማር ከ5 ጠብታ ጥቁር አዝሙድ ጋር እየተደባለቀ ጠዋት ጠዋት ለአንድ ወር መውሰድ። ስለ ነርቭ ህመም ያዘጋጀነው ይህንን ይመስል ነበረ። ለተለያዩ የጤና ምክሮች ይህንን የ YouTube channel subscribe በማድረግ ቤተሰብ ሁኑ።